አካላት በተለይም ጸጥታን በሚመለከት እስካሁን ድረስ እንደምናየው በዚህ በበሩም በእያንዳንዱ አካባቢ የፖሊስ ጥበቃዎች ነበሩ። አሁን ግን ከዛሬ ጀምሮ በምን እንደተሆነ አይታወቅም። እነዚህ ፖሊሶች ተነስተዋል ከየቦታው። ይሄ መንግስትንም የሚመለከት ስለሆነ በየትኛውም ቦታ ጸጥታን ማስጠበቅ የመንግስት ግዴታም ኃላፊነትም ስለሆነ እንደገና በዚህ አጋጣሚ ጸጥታ እንድታስከብሩ በቤተክርስቲያን ስም እንጠይቃለን። ይሄ የመንግስት ስራ ነው፣ የእኛ ስራ አይደለም። እኛ ወታደር የለንም፣ ፖሊስ የለንም። እኛ መስቀላችን ብቻ ነው ያለን። ይህንን እናንተ ግን ህዝብን ማስጠበቅና ጸጥታን ማስጠበቅ የመንግስት ኃላፊነት ስለሆነ በተለይም የአዲስ አበባ ፖሊስ እና ፌዴራል ፖሊስ በየቦታውም ያላችሁ የፖሊስ አባላት፣ የጸጥታ አባላት ይህንን ነገር እንድታስጠብቁ በቤተ ክርስቲያን ስም አደራ እንላለን። ሌላው እንግዲህ ምዕመናን በየቦታው ይህንን ምክንያት አድርጎ ምንም አይነት ነገር ቢፈጠር በጸጥታና በጸሎት በትህትና ሆናችሁ መጠበቅ ነው እንጂ ሌላ በዚህ ጉዳይ ላይ መናደድም መበሳጨትም ኃይለ ቃል መናገርም ምንም አስፈላጊ አይደለም። ይህንን ቤተክርስቲያን ራሷ ታከናውናለች። የቅዱስ ሲኖዶስ አባላት እኛም ራሳችን እናከናውናለን። ከአቅማችን በላይ ሲሆን ብቻ ነው የምንጠይቃችሁ። በተረፈ ግን በየቦታው ያላችሁ ቤተክርስቲያናችሁን ጠብቁ፣ ጸሎታችሁን አድርጉ። ከነገ ጀምሮ በቅዱስነታቸው የጸሎት አዋጅ ይታወጃል። ለ3 ቀን ያህል ሱባኤ ይደረጋል። ይህንን በነገ ነው የምናውጀው። ይህንን ግን እናንተ በጸጥታና በሰላም ሆናችሁ ስራችሁን እንድትሰሩ።
መንግስት ኃላፊነት አለበት። ተቋምን የመጠበቅ ኃላፊነት የመንግስት ነው። ከዚህ መቼውኑም መሸሽ አይቻልም። ሕግ ስለሆነ፣ ስርዓት ስለሆነ በዛሬው ዕለት ያየነውም የሰማነውም ነገር ቢኖር በሙሉ ጥበቃ ያደርጉ የነበሩ ሁሉ፣ ሲተባበሩን የነበሩ ሁሉ በቃ ተዋቸው ተብሎ አዛዡ ማን እንደሆነ በማናውቀው ሂደዋል። ይህ ማለት ችግር ቢፈጠር እንደፈለገ ይሁኑ የሚል የሚያስመስል ስለሆነ ወደ ቀደመ ክብሯ ቤተ ክርስቲያኒቷን በመጠበቅና በማስጠበቅ ሰላሙን በማስፈን መንግስት ኃላፊነቱን እንዲወጣ ዛሬም ደግመን በቅድስት ቤተ ክርስቲያን ስም እንጠይቃለን። ቤተ ክርስቲያን ሃይማኖቷን እየጠበቀች እያስጠበቀች እንጂ የፖለቲካ ስራ እየሰራች አይደለም። ከፖለቲካም ዓላማ ጋር ግንኙነት የላትም። መገዛት ባለባት ሁሉ ትገዛለች ለመንግስት። በሚያደርገው በጎ ስራም ደግሞ እስካሁኑ ድረስ እያመሰገን ነው። የዛሬው ግን በትብብርም ደረጃ ከላይ ትዕዛዝ አልተሰጠንም የሚሉ በአንዳንድ ወረዳ ጽሕፈት ቤቶች ደርሰውናል። ትዕዛዝ እንጠብቃለን የሚል ነው። ይህ ማለት የሚያሳየው ከለላውን ጥበቃውን ማንሳቱን ስለሆነ ኃላፊነቱን ሙሉ በሙሉ እንዲወጣ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስም ጥሪያችንን በጥብቅ እናስተላልፋለን። ቤተ ክርስቲያን የራሷን ችግር ራሷን እንድትፈታ ነፃነቷን መስጠት ተገቢም ነው፣ የሚያስደንቅም ነው፣ የሚያስመሰግንም ነው። ምክንያቱም ቤተ ክርስቲያን የራሷ ሕግና ስርዓት ቀኖና ስላላት በዚያ ችግሯን ትፍታ፣ መልካም ነው። ችግሮች እንዳይፈጠሩ ደግሞ ወንጀል እንዳይፈጸም ደግሞ መጠበቅ የመንግስት ድርሻ ነው። በዚህ ማንኛውም ኃላፊነት ያለው ሁሉ ሊወጣ ይገባዋል። መገፋፋቱ የትም ስለማያደርስ ስለማይጠቅም ሃይማኖት ነውና አደራ እንላለን። በሁለተኛ ደረጃ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ወጣቶች በሙሉ እጅግ በተረጋጋ መልኩ ቅዱስ ሲኖዶስ የሚወስነውን ውሳኔ መጠበቅ የመጀመሪያውም የመጨረሻውም ኃላፊነት ነው። ምክንያቱም ቤተ ክርስቲያን የምትመራው በቅዱስ ሲኖዶስ ነው። አዎ የቤተ ክርስቲያን ክብር በመነካቱ ሊያስቆጣል ያስቆጣልም ሊያስቆጣም ይችላል። ነገሩም ያሳዝናል። የሆነ ሆኖ ግን ፈተና በመጣ ቁጥር ለፈተናው ምክንያት ሆኖ መገኘት አስፈላጊ ሊሆን አይችልምና ሁላችሁም በተረጋጋ መልኩ አብያተ ክርስቲያናቱን እንድትጠብቁ፣ በተለይ በተለይ ባለኝ መረጃ ተመሳስለው የሚገቡ፣ አድርገውት የማያውቁትን ማተብ ማተብ የሚያደርጉ፣ አጣፍተውት የማያውቁትን ነጠላ ነጠላ አጣፍተው ተመሳስለው የሚገቡ፣ ግጭት ለመፍጠር የሚንቀሳቀሱ እንዳሉ እንደ ኃላፊነቴ መረጃ አለኝ። ስለዚህ ይህንን መጠበቅ ከውስጥ እኛ እንጠብቃለን። ማን ምን እንደሆነ መከታተል የእኛ ድርሻ ነው። ከውጭና ከውስጥም ሁለቱንም ጎን የመጠበቅ ትልቁ ኃላፊነት ደግሞ የመንግስት ነው። ከጸጥታው ክፍል ጋራ በመግባባት፣ በመናበብ፣ እውነትንና ለእውነት ብቻ የሀገርን ክብር በሚጠብቅ፣ በሚያስጠብቅ፣ ሃይማኖቱን እንደ ሃይማኖት በፍጹምነት ወደ ዘመን ሊያሸጋግር የሚችለውን ስራ እንድንሰራ ዛሬም በቤተ ክርስቲያን ስም አደራ ላለሁኝ።